ህብረተሰቡ በአረንጓዴ አሻራ ልማት ስራ ያሳየውን አንድነትና መተጋገዝ በሌሎችም የልማት ስራዎች ላይ የበለጠ ማጠናከር እንዳለበት የጉራጌ ዞን ዋና አስተዳደር አስታወቀ። ዞን አቀፍ የአንድ ጀንበር የችግኝ ተከላ መርሃ ግብር በጉራጌ ዞን እዣ ወረዳ በስራይ ቀበሌ ተካሂዷል። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በችግኝ ተከላ መርሃ ግብሩ ላይ ተገኝተው እንዳሉት፣ የአረንጓዴ አሻራ ልማት ስራ በዞኑ በእምነት ተቋማቶች ቀድሞ የተጀመረ ተግባር መሆኑን ጠቅሰው፣ ለዚህም ማህበረሰቡ ለደን ልማትና ለአካባቢ ጥበቃ ስራ የቆየ ባህል እንዳለው ማሳያ ነው ብለዋል። ህብረተሰቡ በአረንጓዴ ልማት አሻራ ስራ ያሳየውን አንድነትና መተጋገዝ በሌሎችም የልማት ስራዎች ላይ የበለጠ ማጠናከር እንዳለበት ገልጿል። የችግኝ ተከላ መርሃ ግብሩ የአንድ ጀንበር ስራ ብቻ ሳይሆን የሁልጊዜ ተግባር በማድረግ በንቅናቄ በሁሉም የመንግስትና የእምነት ተቋማቶች ላይ የችግኝ ተከላ ስራው የበለጠ በማጠናከር የተያዘው ግብ በአጭር ጊዜ ለማሳካት ጥረት ማድረግ ያስፈልጋል ብሏል።
አረንጓዴ አሻራ በዞናችን ከ10 ዓመት በላይ የሆነ ፕሮጀክት ነው። በልማት ማህበር ደረጃ በየወረዳው የችግኝ ተከላ እናካሄዳለን። አሁንም ያለንበት እዣ ወረዳ አንዱ በጉልበማ ችግኝ ከተተከለባቸው አካባቢዎች ናቸው። ስለዚህ አረንጓዴ አሻራ በዞናችን ቀድሞ የተጀመረ ነው። ለዚህ ማሳያው ትልል የእምነት ተቋሞቻችንን ስናይ በጣም ረጅም ዓመት የቆዩ የእምነት ተቋሞቻችን በደን የተሸፈኑ ናቸው ያሉት። እንደ ሙር ኢየሱስ ገዳም፣ እንደ ቃጥባሪ መስጊድ፣ እንደ አብሬት መስጊዶች ስናይ ማህበረሰቡ ለደን ልማት የነበረው እይታ፣ ለአካባቢ ጥበቃ የነበረው እይታ የቆየ እንደነበር የሚያሳይ ነው። በተደራጀ መንገድ ደግሞ፣ መዋቅራዊ በሆነ መንገድ ደግሞ ላለፉት 10 ዓመታት በልማት ማህበር ደረጃ ተቋማትን ቢኖሩትም ደግሞ አብዛኛው ህዝቡን ባሳተፈ፣ ህብረቱን ባጠናከረ መንገድ ለመስራት ሰፊ ጥረት አድርገናል። የተሳካ የአረንጓዴ አሻራ ስራዎች እየሰራን የቆየ ነው። ላለፉት 4 ዓመታት ደግሞ በጣም በንቅናቄ በ almost እጥፍ በሚባል ደረጃ ባደገ ስራዎች ላይ በሁሉም ህብረተሰብ ክፍል በተቀናጀ መንገድ እንዲፈጸም ተደርጓልና የተደራጀ መዋቅር ተፈጥሮለት በጣም የተጠናከረ ስራ እየተሰራ ያለበት ስራ የተሻለ እድገቱ እያሳየ የመጣበት ነው። በዞናችን ግን ቀድሞ የተጀመረ ተግባር ነው። የበለጠ እያደገ የመጣ ስራ ነው ብሎ መውሰድ ይቻላል። የተዛቡ አስተሳሰቦች ነበሩት። ለደን የነበረው እይታ በእምነት ተቋማት የማረፊያ ቦታዎች ላይ የጥላ አርጎ ብቻ የማሰብ አዝማሚያዎች የነበሩበት ነበር። ለዛም ነው አብዛኛው የተጎዳ መሬት በዞናችን የነበረው። ይህን ለመቀየር ሰፊ ስራዎችን ሰርተናል። አንደኛ በማዕድን የሚጎዱ ቦታዎች ላይ፣ በውሃ የሚወሰዱ፣ በአፈር የሚሸረሸርባቸው ቦታዎች ላይም እነዚህን ስራዎች ለመስራት ሰፊ ጥረት አድርገናል። ለውጡ በጣም ተአምር የሚያስብል ለውጥ ነው የመጣው። በዚህ ዘር አንደኛው ከአስተሳሰብ ጀምሮ ነው የመጣው። ስለዚህ ደንን መትከል ማሰብ የሚችል ማህበረሰብ መፈጠሩ ትልቅ እድል ነው። ይሄ ማህበረሰብ ደግሞ ባገኘው ቦታ ላይ ችግኞችን እየተከለ ያለበት ሁኔታ የበለጠ ተጠናክሮ መቀጠል የሚገባው ነው። ስለዚህ የትኛውም የፖለቲካ አስተሳሰብ፣ የእምነት ልዩነት፣ አካባቢነት ሳያጠቃው በጋራ እንደ ሀገር legacy ተደርጎ መያዙ ደግሞ የተሻለ ተብሎ የሚወስድ፣ ስለዛም ነው ተፎካካሪ ፓርቲ ተክለዋል፣ መንግስት አመራር ይተክለዋል፣ ነዋሪ ይተክለዋል፣ የተለያየ ማህበራዊ መሰረት ያለው የህብረተሰብ ክፍል ይተክለዋል፣ ህጻናት ይተክሉታል። ስለዚህ ይሄ ስታይ የሁሉም የኢትዮጵያኖች ተግባር ሆኖ የቀጠለበት ሁኔታ ነውና የተሻለ ለውጥ ያመጣል። ከአየር ንብረት ለውጥም አንጻር አካባቢያችን ላይ ያለውን ሁኔታ የበለጠ ይቀይራል የሚል እምነቱ ተስፋው አለን። በዚህ ዘመቻ የምንተክላቸው ችግኞች ተመላልሶ የመንከባከብ ችግሮች ነበሩበት። ይሄ ደግሞ መዋቅሩ እየተረከበ እንዲሄድ ነው ያደረግነው። ስለዚህ ይሄ የተሻለ ስራ መስራት ያስፈልጋል። የቀበሌ አመራር ነዋሪውም በችግኝ ተከላ ከ85% በላይ የጽድቀት መጠን እየመጣ ነው። ይህን ደግሞ የበለጠ ማስፋት ያስፈልጋል እና በተሻለ ሁኔታ የመትከል ላይ ያለው ፍላጎት እንዳለ ሆኖ ትንሽ የሚቀረን ስራ ደግሞ መንከባከብ ላይ፣ በጋራ መንከባከብ ላይ ያለው gap በደንብ ትኩረት ወስዶ እንደዚህ በዘመቻ እንደተከል ነው በዘመቻ መንከባከብ፣ የጽድቀት መጠናቸውን ክትትል ማድረግ ላይ የተሻለ ስራ መስራት ይጠበቅብናል የሚል እምነት።
የደቡብ ክልል ገቢዎች ቢሮ ኃላፊ ወይዘሮ ዘይቱና ኢብራሂም እንዳሉት፣ የተተከሉ ችግኞች ለምግብነት፣ ለጥላና ለመድኃኒትነት የሚውሉ ከመሆናቸው ባለፈ ዘርፈ ብዙ ጠቀሜታ ያላቸው መሆኑን ገልጸው፣ ህብረተሰቡ ካለው ልምድ አንጻር የተተከሉ ችግኞች በመንከባከብና እንዲጸድቁ በማድረግ ለታለመላቸው ዓላማ እንዲውሉ መስራት ይኖርባቸዋል ብሏል።
አሻራችን ለትውልዳችን በሚል በሀገር አቀፍ ደረጃ የተጀመረውን የችግኝ ተከላ መርሃ ግብርን ምክንያት በማድረግ በዛሬው ዕለት በአንድ ጀንበር በክልል ደረጃ 100 ሚሊዮን፣ በጉራጌ ዞን ደረጃ ደግሞ 19.9 ሚሊዮን ችግኝ የሚተከልበት መርሃ ግብር አካል የሆነውን ነው በዚህ ቀበሌ እኛም የተገኘ ነው። አጠቃላይ ማህበረሰቡም ችግኞቹ በመትከልም ቀጣይ ለመንከባከብም ጭምር የነበረው ስሜትና አጠቃላይ ደግሞ ለዛሬው ቀን ያደረገው አጠቃላይ መስተንግዶም ስሜቱም በጣም ደስ የሚል የነበረበት አግባብ ነበረ። የተተከሉ ችግኞችም ስናይ አጠቃላይ ለምግብነት የሚውሉ አሉ፣ ፍራፍሬ ችግኞች አሉ፣ ለጥላ የሚሆኑ፣ ለመድኃኒትነት የሚሆኑ፣ በተለይም በፍራፍሬ ለመተካት እየተደረገ ያለ እንቅስቃሴም ጭምር ያየንበትና ከዚህ በፊትም የተተከሉ ችግኞች በተሻለ ህብረተሰቡ ተንከባክቦ እንዲያድጉ ያደረገበትም አግባብ ያየንበትና ልምዱም አለው። ዛሬም የተተከሉ ችግኞች በብዛትም በጣም ብዙ ችግኞች ተተክለዋል። እንደዚሁም ደግሞ ህብረተሰቡ ካለው ልምድ አንጻር እነዚህ ችግኞች ተንከባክቦ እንትን ይላቸዋል የሚል ነገር አለ።
የጉራጌ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ በዞኑ በአንድ ጀንበር ከ19.9 ሚሊዮን ዘርፈ ብዙ ጠቀሜታ ያላቸው ችግኞችን መተከሉን ገልጸው፣ በዚህም በሁሉም ወረዳና ከተማ አስተዳደር የሚገኙ ከ400 ሺህ በላይ የህብረተሰብ ክፍሎች መሳተፋቸውንም ተናግረዋል። የአርሶ አደሩን የምግብ ዋስትና ሊያረጋግጡ የሚችሉና የኢኮኖሚ ችግር መፍታት የሚያስችሉ የ30 40 30 የፍራፍሬ ፕሮጀክት መጀመሩን የዘንድሮ የአረንጓዴ ልማት ለየት እንደሚያደርገው ገልጸው፣ ከ900 በላይ በአጭር ጊዜ የሚደርሱ የአቮካዶ፣ የፓፓያ፣ የአፕል ችግኞችና የሙዝ ፍራፍሬ ዝርያዎችን ወደ ዞኑ በማስገባት ለአርሶ አደሩ ተደራሽ ማድረግ ተችሏል ብሏል።
ዞናችን ደረጃ ደግሞ በአመቱ ፕላን ካረግነው ከ101 ሚሊዮን ችግኝ ውስጥ በዛሬ ዕለት ብቻ 19.9 ሚሊዮን ችግኙ በተለያዩ አይነት ይዘት ባላቸው የፍራፍሬ፣ የደን፣ የ agroforestry፣ የመኖ፣ የቡና የሚተከልበት ዘርፈ ብዙ ጥቅም ያላቸው ችግኞች በ16 የገጠር ወረዳዎቻችን፣ በስምንቱ ከተማ አስተዳደሮቻችን፣ በዞናችን ባሉ ደግሞ በሁሉም ቀበሌዎች ከ400 በላይ ቀበሌዎች አሉ። በነዛ ቀበሌዎች በሙሉ በሁሉም አካባቢ ላይ ዛሬ ተከላው ከጠዋቱ 1 ሰዓት ጀምሮ ነው እየተካሄደ ያለው። ይህን መነሻ አድርገን ደግሞ እኛም እንደ ዞን launch ማድረግ አለብን ከሚል መነሻ ከዞናችን ካሉ የገጠር ወረዳዎች አንዱ ዣ ወረዳ ናት። ከዣ ወረዳ ካሉ ደግሞ ቀበሌዎች የስራይ ቀበሌ ላይ launch አድርገን ህዝቡን አሳትፈን የተሻለ ይዘት እንዲኖረው ብናደርግ ከሚል መነሻ ነው ዛሬ እዚህ የምታዩት ቀበሌ ላይ ማድረግ የተቻለው። በሌሎችም አካባቢዎች ላይ በጣም በተሻለ መንገድ የሁሉም ህዝብ ተሳትፎ ባለበት የወጣቱ፣ የሴቱ፣ የአርሶ አደሩ፣ የ public servant ኡ፣ በየደረጃው ያለ አመራር ዛሬ ከክልልም ተወላጅ የሆኑ አመራሮች መጥተው እዚሁ አካባቢ ላይ ከኛ ጋር አብሮ ነው ተከላውን ያካሄዱት። ይህን በተሻለ መንገድ እንዲሄድ ለማድረግ እንደ ዞን ግብርና መምሪያ ከተፈጥሮ ዘርፍም ጋር እንደ ተቋማችን በጋራ በመሆን ስራዎች ተሰርቶ ነው ዛሬ እዚህ የደረሰው። ከዚህ አኳያ አሁን በዋናነት አጠቃላይ ይሄ ጉዳይ ዛሬ ብቻ የሚያበቃ አይደለም። ምናልባት ያው ያን ጀንበር ስለሆነ 19.9 ሚሊዮን ካልሆነ በስተቀር የሚቀር ነገር አለ። እስካሁን ባለው አጠቃላይ ካቀድነው እቅዳችን 85% ላይ ነው የምንገኘው። ቀሪውም ደግሞ በቀሪ ቀናቶች ውስጥ አጠቃላይ ህዝባችንን አሳትፈን አነቃንቀን በተገቢ መንገድ ተከላው እንዲካሄድ እየተደረገ ነው ያለው። የዘንድሮ ተከላ በጣም የተለየ የሚያደርገው ከወትሮ በተለየ መንገድ ሁለት ጥቅም ያላቸው ለምግብነት ሊኖሩ የሚችሉ የፍራፍሬ ዘርፈ ብዙ ችግኞች ሰፋ ባለ መንገድ የ30 40 30 ፕሮጀክት launch የተደረገበት ዓመተ ምህረት ከመኖሩ ጋር ተያይዞ በጣም ሰፋ ባለ መንገድ ከ900 ሺህ በላይ ፍራፍሬ part ነው የሚይዘው። በተለይ በጣም በአጭር ጊዜ ሊደርሱ የሚችሉ የአርሶ አደሩን የኢኮኖሚ የምግብ ዋስትና ሊያረጋግጡ የሚችሉ የአቮካዶ ዝርያዎች፣ የፓፓይ፣ የአፕል፣ የሙዝ ዝርያዎች ጭምር ወደ ዞናችን ባልተለመደ መንገድ በጣም ሰፋ ባለ መንገድ አስገብተን በሁሉም አርሶ አደሮቻችን ደረጃ ተደራሽ እንዲሆን ለማድረግ ተሞክሯል። አሁን ባለውም የዚህ የ30 40 30 አንዱ የዚህ የችግኝ ተከላው አካል ቢሆንም ግን ደግሞ ከፋይዳው አኳያ ከጥቅሙ አኳያ ደግሞ ዘርፈ ብዙ ከመሆኑ ጋር ተያይዞ አርሶ አደሩ በተሻለ መንገድ ተረድቶ ተገንዝቦ ወደ ተግባር የገባበት ብሎ መውሰድ ይቻላል። እኛም እንደ ዞናችን በተለየ መንገድ በተለየ commitment እንደ ተቋም management ም እንደ አጠቃላይ staff ኣችንም በተለየ መንገድ የመራ ነው መሆኑ ታች አካባቢ ላይ ተወርዶ በተግባር ሲታይ አንዱ ማረጋገጫ ነው።
የደቡብ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ተስፋዬ ብላቱ በበኩላቸው ችግኝ መትከል ካለው ዘርፈ ብዙ ጠቀሜታ አንጻር በተለይም የአካባቢ ስነ ምህዳር ከመጠበቅና ምርትና ምርታማነትን በማሳደጉ ረገድ ትልቅ አስተዋጽኦ እንዳለው በመረዳት የአንድ ጊዜ ተግባር ብቻ ሳይሆን የሁል ጊዜ ተግባር በማድረግ አጠናክሮ ማስቀጠል ያስፈልጋል ብሏል። ከችግኝ ተከላው ጎን ለጎን የመኸር ስራዎችን መስራት እንደሚገባ የገለጹት ኃላፊው ምርትና ምርታማነትን ሊያሳድጉ የሚችሉ የተሻሻሉ ዝርያዎችን፣ ቴክኖሎጂዎችን እንዲሁም የኩታ ገጠም የአስተራረስ ዘዴ መጠቀም ያስፈልጋል።
ምርትና ምርታማነትን በማሳደግ ረገድ የችግኝ ተከላ ፕሮግራማችን እጅግ ከፍተኛ አስተዋጽኦ እንዳለው ተረድተን ዛሬ ብቻ ሳይሆን ክረምቱ ሙሉ እስከሚያልቅ ጊዜ ድረስ የችግኝ ተከላ ፕሮግራማችንን ተጠናክሮ መቀጠል መቻል አለበት። ቅድም ያልኳቸው የህብረተሰብ ክፍሎች፣ ሁሉም የህብረተሰብ ክፍል እንደየእድሜው ተጨባጭ ሁኔታ የችግኝ ተከላ ፕሮግራሙ ላይ መሳተፍ መቻል አለብን ማለት ነው። የምንሰራቸው ትልቁ ስራ የመኸር ስራችን ነው። ከመኸር ስራዎቻችንም አኳያ በአካባቢያችን የሚለሙ ሰብሎች ላይ በተለይ ምርትና ምርታማነት ሊያሳድጉ የሚችሉ የተሻሻሉ የግብርና ቴክኖሎጂዎችን በመጠቀም፣ የኩታ ገጠም የአስተራረስ ዘዴዎችን በመጠቀም ዞን potential እንዳለ ይታወቃል። በመኸር ላይ እንደ ክልላችን ወደ 99.9 ሚሊዮን ኩንታል ይመረታል ተብሎ ነው የሚታሰበው በዚህ መኸር። ከዚህ ውስጥ ደግሞ ጉራጌ ዞን በጣም ከፍተኛውን ድርሻ ይወስዳል ማለት ነው። ስለዚህ የመኸር ስራዎቻችን ላይ አጠናክረን መቀጠል እንዳለብን መልእክት ለማስተላለፍ ነው። ሶስተኛ ላይ ባለፈ እንድብር ላይ የጀመርነው የክረምት የበጎ ፈቃድ አገልግሎት ስራዎች አሉ። እነዚህ የጀመርናቸው የክረምት የበጎ ፈቃድ አገልግሎት ስራዎች ዘርፈ ብዙ የሆነ የማህበራዊ ጠቀሜታ ያላቸው ጉዳዮች ናቸው። አቅም የሌላቸው፣ አቅመ ደካማ የሆኑ አረጋዊኖች የምንደግፍበት፣ ቤት በመጠገን፣ ቤት በመስራት፣ ችግኝ በመትከል፣ ደም በመለገስ፣ በአካባቢ ሰላምና ደህንነት ስራዎች ላይ በመሳተፍ በተለይ ወጣቶች በከፍተኛ ሁኔታ እንድትሳተፉ በዚሁ አጋጣሚ ጥሪያችን ማቅረብ እንፈልጋለን።
የእዣ ወረዳ አስተዳዳሪ አቶ ክብሩ ፈቀደ በበኩላቸው በዘንድሮ ዓመት 8.5 ሚሊዮን ችግኞችን በማዘጋጀት እስካሁን 6.79 ሚሊዮን ችግኞችን መተከላቸው ገልጸው የቀሩት በቀሪ ጊዜያት ለመትከል ርብርብ እየተደረገ እንደሆነም ገልጿል።
አውጥቶ በአደረጃጀት ወጥቶ አካባቢውን መጀመሪያ ይሄ ስነ አካላዊ physical የሚሰራውን ስራ ሰርቶ ከዛ በኋላ የችግኝ ተከላው ዛሬ እያየነው ነው። እንደገና ደግሞ ከተተከለም በኋላ እንክብካቤ አሁን እዚህ አጎራባች ቀበሌ ያለን የሻ የሚባል ብትሻገሩ ያኔ በጉራጌ ልማት ማህበር የተተከለ አለ። አሁን ጸድቆ አካባቢው እንዴት እንደተለወጠ ቢታይ በጣም አስተማሪ የሆኑ ነገሮች አሉ። ይሄ የመጣው አመራሩ ባለሙያው በለፋው ብቻ ሳይሆን ማህበረሰቡ የኛ ነው፣ ፋይዳው ለኛ ነው፣ እኛ እንጠቀማለን በሚል በባለቤትነት ስለሰሩ የመጣ ለውጥ ነው። ስለዚህ የአፈርና ውሃ ጥበቃ ሲደመር የአረንጓዴ ልማት ማህበረሰቡ፣ አርሶ አደሩ፣ አጠቃላይ በአካባቢ የሚኖረው የመንግስት ሰራተኛውም ይሁን ሌላው ነጋዴውም ይሁን ፋይዳው ከምንም በላይ በቅጡ ተረድቶ ባለቤት ሆኖ እየተገበረው ቀጣይነቱ እንዲረጋገጥ ትልቅ አጋዥ የሆነ ማህበረሰብ እንዳለ በዚህ ልክ ነው እንትን። አጠቃላይ እንደ ወረዳው ስናይ ከዚህ በፊት 2003 ነው አጠቃላይ የአረንጓዴ ልማት revolution በሚል በዘመቻ መልኩ እንደ ሀገር ታቅዶ እየተሰራ ያለው መዋቅር on ተደርጎለት የአካባቢ ጥበቃ ደንና አካባቢ ጥበቃ የሚባል መዋቅር አለ። በአመራርም በባለሙያም እንደ መንግስትም እንደ ህዝብም ትኩረት ተሰጥቶት እየተሰራ ባለበት ሂደት በርካታ ለውጦች አሉ፣ እንደ ወረዳ የተገኘው ማለት ነው። በዋናነት ይሄ ምርትና ምርታማነት ለማረጋገጥ ከምንም በላይ ከፍተኛ ሚና አለው። ከዚህ በፊት የተራቆቱ የነበሩ አካባቢዎች፣ መሬቶች በቀላሉ ተሸርሽረው ይሄዱ የነበሩት ለም አፈር እዚህ concentrate በማድረግ ወደ እዚህ በመቅረት አርሶ አደሩ በቀላሉ ተክሎ ዘርቶ ምርት የሚያገኝበት ሁኔታ ነው እየተገኘ ያለው። ሌላው ደግሞ ከዚህ በፊት በርካታ ይደርቁ የነበሩ ወንዞች ውሃ የማግኘት access ኡ በጣም ችግር የነበረበት እንደነበረ ይታወቃል። ይሄ የአረንጓዴ ልማቱን አጠናክሮ ማስኬድ ከተጀመረ በኋላ በተጨባጭ እንደዚህ አይነት access ኦችን የማግኘት እድሉ ተገኝቷል።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉ አርሶ አደር ኑረዲን አህመድና አቶ ሸሪፍ አወል በጋራ በሰጡት አስተያየት ከዚህ በፊት ከጉድጓድ ዝግጅት ጀምሮ አካባቢውን የመከለል ስራ ሲሰሩ መቆየታቸውንም ተናግሯል። ችግኝ መትከል የአየር ንብረቱ እንዲስተካከል ከማድረጉም ባለፈ ምርትና ምርታማነትን ለማሳደግ ሚናው ትልቅ ነው ብለዋል። በቀጣይም አካባቢው ከእንስሳትና ከሰው ንክኪ ነፃ እንዲሆን ከማድረጋቸው ጎን ለጎን በመንከባከብ እንዲጸድቁ ለማድረግ እንደሚሰሩም ተናግረዋል።
ዋናው ለሰው ልጅ ለመኖር የሚያስፈልገው ችግኝ ተከላ፣ ችግኝ ካለ መተንፈስ፣ ችግኝ ከሌለ ይሄ የምናያቸው እጽዋት ከሌሉ መተንፈስም አየር ካርቦን ዳይኦክሳይድም አይኖርም፣ ኦክሲጅንም አይኖርም ማለት ነው። ስለዚህ እኛ ስንተነፍስ ነው መኖር የምንችለው። ማንኛውም ነፍስ ያለው ነገር ተያይዞ የመጣው ከዚህ ከችግኝ ተከላ ጋር ነው። ህይወቱን መኖር የሚችለው ችግኝ ሲኖር ነው፣ ዛፍ ሲኖር ነው፣ አረንጓዴ ተክል ሲኖር ነው። እኛ አሁን ያው ይሄን በተመለከተ ጥረታችን ይቀጥላል ብለን እናስባለን። ከተጠበቀ ነው ይሄ ነገር መኖር የሚችለው። እየጠበቅን እየተንከባከብን እናቆየዋለን ብለን ነው እቅድ የያዝንለት። እዚህ ቦታ ሰው ከፍለን እዚህ ጋር የሚጠብቅ ሰው በግል ቦታ ሰጥተን ይኖራል ብለን ነው የምንጠብቀው።
ባለፈ አመታት አቮካዶ ምናምን ተክዬ ያው አሁን እየደረሱ ነው። ውሃ እያጠጣን በጋ በጋ ውሃ እንዲጠጡ ከፈት እያደረገን እየኮተኮትን ክረምት ላይ በጋ ውሃ እያጠጣን እንደዚህ ቂጣቸው እንዳይደርቁ እንደዚህ የሆነ ቆሻሽ ነገሮች አምጥተን ለቂጣቸው እንሰጣቸው። ባፈራ ጊዜ እንጠቀመላለን፣ እንበላለን፣ ለመሽጠትም እንሞክራለን። መስጠት ራሳችን እንጠቀማለን፣ ቤት እንሰራለን፣ ያሽጠን እንጠቀማለን።